ሀገራዊ ምክክሩ ስኬታማ እንዲሆን በተለያዩ ስራዎች ላይ የተሰማሩ ምሁራን በጥናትና ምርምር እንዲሁም በተለያዩ የተሳትፎ መንገዶች አስተዋጽኦ ማድረግ እንዳለባቸው ተነግሯል። የሰላም ሚኒስቴር ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ጋር በመተባበር አካታች ብሔራዊ ምክክሩን ከማሳካት አንጻር የምሁራን ሚና በሚል ርዕስ ባሳለፍነው ቅዳሜ የፓናል ውይይት አሰናድተው ነበር። በዚሁ ውይይት ላይም ምሁራን አገራዊ ምክክሩን አጀንዳ ሊያደርጉት እንደሚገባ ተመልክቷል። በሌላ በኩል መድረኩ ላይ በተለያዩ አካባቢዎች ያሉ የሰላምና ጸጥታ ችግሮችን መንግስት ትኩረት ሰጥቶ መፍታት እንዳለበትና ይህም ለምክክሩ ስኬታማነት ትልቅ ሚና እንዳለው ተገልጿል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በአማራ ክልል በጦርነቱ ምክንያት ለተፈናቀሉ ከ11.3 ሚሊዮን በላይ ወገኖች የዕለት ደራሽ ምግብ ድጋፍ እንደሚያስፈልጋቸው ገልጿል። ኮሚሽኑ እንደገለጸው የተፈናቀሉ ወገኖችን ወደ ቀያቸው የሚመለሱ ተግባር ተጠናክሮ መቀጠሉንና ከዚህም ጎን ለጎን ድጋፍ እየተደረገ መሆኑ የተገለጸ ቢሆንም እንኳን በሌላ በኩል በማንነታቸው ምክንያት ከኦሮሚያ ክልል የተፈናቀሉ ወገኖች በአብዛኛው በመጠለያ ጣቢያ እንደሚገኙ ተነግሯል። ታዲያ ለእነዚህ ወገኖች በአንድ ወር ብቻ ከ1.2 ሚሊዮን ኩንታል በላይ እህል እንደሚያስፈልግ የተመለከተ ሲሆን እስካሁን በማህበረሰቡ፣ በግል ድርጅቶችና በዓለም አቀፍ ተቋማት ይቀርብ የነበረው የምግብ ድጋፍ ወደ አንድ ቋት በማስገባት ድጋፍ እየተደረገ መሆኑ ተነግሯል። ከሚደረገው ድጋፍ ውስጥ 70% የፌዴራሉ መንግስት እያቀረበ ሲሆን 30% ደግሞ በክልሉ መንግስት እየተሸፈነ እንደሚገኝም ተነግሯል። በአሁኑ ወቅትም ማህበረሰቡ በመጠለያ ጣቢያዎች ለተጠለሉ ተፈናቃዮች ምግብና ምግብ ነክ ቁሳቁስ እያቀረበ መሆኑን የዘገበው የኢትዮጵያ ፕሬስ ድርጅት ነው። የውጭ ጉዳይ ሚኒስቴር በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገር ቤት እንዲመለሱ የብሔራዊ ግብረ ኃይል መቋቋሙን አስታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ግብረ ኃይል በሳውዲ አረቢያ ያሉ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገር እንዲመለሱ በማድረግ በሀገር ቤት በዘላቂነት እንዲቋቋሙ ያግዛል ተብሏል። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ግብረ ኃይሉ ኢትዮጵያውያን ዜጎችን በአጭር ጊዜ ውስጥ ከሳውዲ አረቢያ የማውጣት ስራ ላይ ትኩረት ሰጥቶ ይሰራል ማለታቸውን ዢንዋ ዘግቧል። ቃል አቀባዩ አክለውም ግብረ ኃይሉ በስሩ በርካታ ንዑሳን ክፍሎች ያሉትና ኢትዮጵያውያኑ ከሳውዲ አረቢያ ከተመለሱ በኋላ በዘላቂነት የማቋቋም ኃላፊነትም አለው ብለዋል። በሳውዲ አረቢያ ከ750 ሺህ የሚበልጡ ኢትዮጵያውያን ይኖራሉ ተብሎ እንደሚገመት መረጃዎች ይጠቁማሉ። የደቡብ አፍሪካው የመድህን ኩባንያ ECIC ኢትዮጵያን ጨምሮ በዴሞክራቲክ ሪፐብሊክ ኮንጎ ለሚሰማሩ የደቡብ አፍሪካ ኩባንያዎች የመድህን አገልግሎት ሊሰጥ መሆኑ ተነግሯል። የወጪ ምርቶቻቸውን በተለይ ወደ ኢትዮጵያና ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ለሚልኩ የደቡብ አፍሪካ ኩባንያዎች አስፈላጊውን የመድህን አገልግሎት ሊሰጥ መሆኑን ነው በምህጻሩ ECIC የተባለው ኩባንያ ያስታወቀው። ወደ ኢትዮጵያና ዴሞክራቲክ ሪፐብሊክ ኦፍ ኮንጎ ምርቶቻቸውን ለሚልኩ የደቡብ አፍሪካ ኩባንያዎች ሁሉንም አይነት የመድን አገልግሎት መስጠት እንደሚጀምር የኢሲአይሲ ኩባንያ ማስታወቁን ፎርብስ አፍሪካ ዘግቧል። ኢትዮጵያ የምጣኔ ሀብት ማሻሻያዎች ማድረጓና ሰፋፊ የመሰረተ ልማት አውታሮችን ለማስፋፋት እቅድ መያዟ በደቡብ አፍሪካው የመድን አገልግሎት ሰጪ ድርጅት ተመራጭ እንድትሆን ያደረጋት ሲሆን በቀጣይም ኩባንያው የሚሰጣቸውን የመድን አገልግሎቶች በሌሎችም የአፍሪካ ሀገራት የማዳረስ እቅድ አለው ተብሏል። የኢትዮጵያ ንግድ ባንክ መረጃዎችን ወቅታዊ ያላደረጉ ደንበኞች እስከ አርብ መጋቢት 2 ቀን 2014 ዓ.ም ብቻ ወደ ባንኩ ቅርንጫፎች በመሄድ አስፈላጊውን መረጃ እንዲያሟሉ ጥሪ አቅርቧል። መረጃዎችን ወቅታዊ ያላደረጉ ደንበኞች ከመጋቢት 2 ቀን በኋላ ማንኛውንም የባንክ አገልግሎት ማለትም የሞባይል ባንኪንግ፣ የኢንተርኔት ባንኪንግ እንዲሁም የኤቲኤም እና የፖስ አገልግሎቶችን ማግኘት እንደማይችሉ አስታውቋል። ባንኩ የኢትዮጵያ ብሔራዊ ባንክ እንደ አውሮፓውያን አቆጣጠር በነሐሴ 27 2021 ያወጣውን መመሪያ ተከትሎ የደንበኞቹን መረጃ የማደራጀትና የማጥራት ስራ እንደ አውሮፓውያን አቆጣጠር እስከ የካቲት 27 ቀን 2022 ድረስ መስራቱን እና በርካታ ደንበኞችም መረጃዎቻቸውን ወቅታዊ ማድረጋቸውን ገልጿል። ሆኖም እስከ አርብ መጋቢት 2 ቀን 2014 ድረስ መረጃዎችን ያላሟሉ ደንበኞች ሂሳባቸውን ማንቀሳቀስ እንደማይችሉ ባንኩ አስታውቋል። የከፍተኛ የትምህርት ተቋም ተማሪዎች በማህበራዊ የትስስር ገጻቸው ስለ ህዳሴ ግድብ ትክክለኛና ወጥ የሆነ መረጃን እንዲያጋሩ ተጠይቋል። ተማሪዎቹ በማህበራዊ የትስስር ገጻቸው ወጥ መረጃን እንዲያጋሩ የጠየቀው የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ሲሆን ተማሪዎቹ ከሚያጋሩት መረጃ ባለፈ ከቦንድ ግዢ ጀምሮ የተለያዩ በግድቡ ዙሪያ የሚደረጉ ንቅናቄዎች እንዲደረጉና ማህበረሰቡንም እንዲያነቁ ተጠይቀዋል።
አዲስ አበባ ዩኒቨርሲቲና ኮተቤ ሜትሮፖሊታን ዩኒቨርሲቲን ጨምሮ ከ10 የከፍተኛ ትምህርት ተቋማት የተውጣጡ ተማሪዎች ስለ ህዳሴ ግድብ ወቅታዊ ሁኔታ ገለጻ በተደረገላቸው ወቅት ለግድቡ አምባሳደር እንዲሆኑ የተጠየቁ ሲሆን፣ ግድቡ ሲጠናቀቅም የምርምርና ጥናት ስራዎችን ለመስራት ራሳቸውን እንዲያዘጋጁ ጽሕፈት ቤቱ አሳስቧል። ሩሲያ ንጹሐን ዜጎች ከዩክሬን ከተሞች ለቀው እንዲወጡ ለማስቻል የተኩስ አቁም እንደምታደርግ አስታውቃለች። ሞስኮ ይህን ያስታወቀችው በተለይ በዩክሬን መዲና ኪየቭ ጦሯ መጠነ ሰፊ ጥቃት ለመፈጸም እየተዘጋጀ ባለበት ወቅት ነው ተብሏል። ጊዜያዊ የተኩስ አቁሙም ዛሬ የሚካሄድ ሲሆን እንደ ኪየቭ፣ ካርኪቭ፣ ማሪውፖል እና ሱሚ ባሉ ከተሞች አዳዲስ የሰብአዊ ኮሪደሮችን ሩሲያ እንደምትከፍት ነው የተነገረው። ይህ ዜና እስከተጠናቀረበት ሰዓት በእነዚህና በሌሎች በርካታ ከተሞች ጦርነቱ ተባብሶ ሲቀጥል ከፍተኛ ፍንዳታዎችም እየተሰሙ ነው። አሁን ሩሲያ ንጹሐን ዜጎች ከተሞቹን ለቀው እንዲወጡ ለማስቻል የተኩስ አቁም አደርጋለሁ ብትልም በሳምንቱ መጨረሻ በሁለቱም ወገን ተደርሰው የነበሩ ሁለት የተኩስ አቁም ስምምነቶች ከሰዓታት በኋላ ተጥሰው ውጊያው ቀጥሏል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ሩሲያ ንጹሐን ዜጎችን እየገደለች ነው በማለት ሲከሱ፣ የሩሲያው ፕሬዝደንት ቭላዲሚር ፑቲን በበኩላቸው የሞስኮ እቅድ እስከሚሳካ ድረስ ወታደራዊ ዘመቻውን አናቆምም ማለታቸውን ቢቢሲ ዘግቧል። አሜሪካና የአውሮፓ ህብረት የዩክሬን ስደተኛ መንግስት በሚቋቋምበት ሁኔታ መክረው እንደነበር ተገልጿል። ሲኤንኤን እንደሚለው ፕሬዚደንት ቭላዲሚር ዜሌንስኪ ይበጃል አላሉም እንጂ ምዕራባውያኑ እንደጠየቁት ከሀገር ለመውጣት ቢስማሙ ኖሮ የዩክሬን የስደት መንግስት ይቋቋም ነበር። በምክሩ መሰረትም ፕሬዚደንት ዜሌንስኪና ከፍተኛ ባለስልጣኖቻቸው መጀመሪያ በምዕራብ ዩክሬኗ ሊቪቭ መዲናቸውን ይቀይራሉ። ከዚያም የሩሲያ ጥቃት ካየለ ወደ ጎረቤት ፖላንድ በመሸሽ የስደት መንግስቱ በዚያ ይቋቋም ነበር። ሲኤንኤን ምንጮቼ ብሎ የጠቀሳቸው የአሜሪካ ባለስልጣናት እንዳመለከቱት እቅዱ እንዲሁ በውጥን የነበረና ውይይት የተደረገበት እንጂ እስከ ወዲያኛው ያላለቀ ነው ተብሏል። ምዕራባውያኑ ባለስልጣናት ከሀገር መውጣት ከማይፈልጉት የዩክሬኑ ፕሬዚደንት ጋር ስለ ስደት መንግስቱ ለማማከር ፍርሃት ላይ ስለነበሩ እንዳልነገሯቸው ነው የተነገረው። ዜሌንስኪ ከሀገር እንዲወጡ ከተጠየቁ ጊዜም ምዕራባውያን በጦርነቱ መስክ እንዲያግዟቸው እንጂ ሌላ ምንም እንደማይፈልጉ በተደጋጋሚ ሲገልጹ ቆይተዋል። ከዓለም አቀፍ ክንውኖች የመጨረሻው ነው። የመንግስታቱ ድርጅት ከፕላስቲክ የሚመጣውን ብክለት ለመቆጣጠር የሚያስችል ሕግ ለማውጣት ድርድር እንዲጀመር ስምምነት ደርሷል። ኬንያ ባስተናገደችውና 200 ያህል ሀገራት በተገኙበት የድርጅቱ ስብሰባ ነው በፈረንጆቹ 2024 ፕላስቲክን ለመቆጣጠር የሚያስችል ሕግ ተረቆ እንዲቀርብ ከስምምነት የተደረሰው። ይህን ሕግ ያረቃሉ የተባሉ መንግስታት ያሉበት ዓለም አቀፍ ኮሚቴ መቋቋሙን ቢቢሲ በአፍሪካ ዘገባው አመልክቷል። በ2024 ይወጣል የተባለው ሕግም አስገዳጅ ተፈጻሚነት አለውን የተባለው። በስብሰባው ላይ የሩዋንዳው አካባቢ ጥበቃ ሚኒስትር ጂን ዳአርክ ሙጃዋን ማሪያ እንዳሉት ለዓለማችን አስጊና አጥፊ የሆነው የፕላስቲክ ብክለት የሁላችንም ችግር በመሆኑ ሳያጠፋን አንድ ልንለው ይገባል ብለዋል። አንዴ ከተመረተ የማይበሰብሰው ፕላስቲክ ውቅያኖሱን፣ ወንዙንና ባህሩን ሁሉ እየበከለ አደጋው የማይመለስ እየሆነ ነውም ብለዋል የሩዋንዳው የአካባቢ ጥበቃ ሚኒስትር። አገራዊ ንግግርና ውይይት ለሰላም ግንባታ፣ ለመግባባትና ማህበራዊ ለውጥ ለማምጣት ቁልፍ ሚና ሲኖረው የተለያዩ አመለካከቶችን ወደ አንድ ለማምጣትም መንገዶችን ያመቻቻል። በውይይት ሂደትም የውይይቱ ተሳታፊዎች የራሳቸውን ሀሳብ በማካፈል፣ የሌሎችን ሀሳብ በማድመጥ፣ ተገቢ ጥያቄዎችንም በማንሳት የጋራ መግባባት ሊደረስ ይችላል። በግለሰብ፣ በማህበረሰብ ከዚያም አልፎ በሀገርና ዓለም አቀፍ ደረጃ የተከሰቱ ችግሮችን በውይይት መፍታት እንደሚቻል ጥናት ያደረጉ ባለሙያዎች ይገልጻሉ። በተለያዩ ሀገራት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶችና አለመረጋጋቶች ሲከሰቱ ቀውሶቹን ለማስወገድ ሀገራት እንደየራሳቸው ተጨባጭ ሁኔታዎች ሀገራዊ የምክክር መድረኮችን በማዘጋጀት የጋራ መግባባት እንዲደረስ ጥረት ያደርጋሉ። የተለያዩ ሀገራት ብሔራዊ ምክክር አድርገው ደረጃቸው ቢለያይም ስምምነቶችን መድረስ ሲችሉ ሰሜን አፍሪካዊቷ ሀገር ቱኒዚያ በፈረንጆቹ 2013 ያካሄደችው ብሔራዊ ምክክር የሰላም የኖቤል ሽልማት እንድታገኝ አስችሏታል።
በፈረንጆቹ 2011 በመካከለኛው ምስራቅ ተቀስቅሶ የነበረው የአረብ አብዮት መነሻው በቱኒዚያ ሲሆን በመልካም አስተዳደር እጦት፣ በሙስና፣ በስራ አጥነት መስፋፋት፣ በፖለቲካ ቀውስ፣ በኢኮኖሚ፣ በማህበራዊና በሌሎችም ጥያቄዎች የመካከለኛው ምስራቅና የሰሜን አፍሪካ ሀገራት በህዝባዊ ተቃውሞ ተንጠው ነበር። የጃዝሚን አብዮት በሚል የተጠራው የቱኒዚያ አብዮት በፈረንጆቹ አቆጣጠር በ2010 መጨረሻ የተጀመረ ሲሆን በዳቦና ነዳጅ ዋጋ ንረት እንዲሁም ስራ አጥነት የተቀሰቀሰው ተቃውሞ ቤተ መንግስት ድረስ ዘልቆ ፕሬዝዳንት ዜን አልአብዲን ከስልጣን እንዲወገዱ ማድረግ ቻለ እንጂ ዳቦውንም ነዳጁንም አላመጣም፣ ስራ አጥነቱንም ተባባሰ።
የሰሜን አፍሪካዋን ሀገር ለ27 ዓመታት የመሩት ቢን አሊ እንደ ብዙዎቹ አምባገነኖች ሁሉ እሳቸውም ወደ ሊቢያ እብስ ሲሉ ቱኒዛውያን የተረፋቸው ግጭትና ብጥብጥ ብቻ ነበር። በቱኒዚያ የተካሄደው ብሔራዊ የምክክር መድረክ ያስገኘውን ውጤት በጥቂቱ እንመልከት። በቱኒዚያ በፈረንጆቹ 2013 የተካሄደው ብሔራዊ ምክክር ሀገሪቷን ከውድቀት ከመታደግ ባለፈ ሰሜን አፍሪካዊቷን ሀገር በምሳሌነት በዓለም ላይ በቀዳሚነት እንድትጠቀስ አድርጓታል። በሀገሪቱ የፖለቲካ ቀውስ ተከስቶና የእርስ በርስ ጦርነት ተቀስቅሶ ቱኒዚያ እንደ ሊቢያና ሶሪያ፣ የመን ነፍጥ ባነገቡ አንጃዎች ተቆራርሳ ዜጎቻቸውም ለቀውስ ሳይጋለጡና ሀገሪቱ ሳትፈራርስ ለሀገራቸው ከልብ የሚቆረቆሩ ተቋማትና ግለሰቦች የሀገርን አንድነት አስቀድመው የሩቁን በማሰብ የድርድር ሂደቶችን በማስተባበር በብሔራዊ ደረጃ በጠረጴዛ ዙሪያ በመቀመጥ በሀገሪቷ ላይ ተጋርጦ የነበረውን አደጋ ለማስቀረት ችለዋል። በተለይም በወቅቱ የሀገራዊ ቀዳሚ ችግር የነበረው የማህበራዊ ኑሮና የሰራተኞች መብት ስለነበር በዚህ ረገድ ዋነኛ ተዋናዮቹ በሀገራዊ ንግግሩ እንዲካተቱ መደረጉ ብሔራዊ ጥረቱ ሁሉ ንፋስ ያገኘው ጉም እንዳይሆን በብርቱ ጠቅሟል። በተለይም የቱኒዚያ ገዢው ፓርቲ አጠቃላይ ምርጫ የሚካሄድበትን ሁኔታ ለማመቻቸትና አዲስ የሽግግር መንግስት ከተቃዋሚ ፓርቲዎች ጋር ውይይት ማካሄዱ ለወራት በመንግስትና በተቃዋሚዎች መካከል የነበረውን አለመግባባት መፍትሄ እንዲያገኝ አድርጓል። ኢናህዳ የተባለው እስላማዊ ገዢው ፓርቲ ከተደረገው ውይይት በኋላ ምርጫ እስኪካሄድ ድረስ ገለልተኛ የካቢኔ አባላት እንዲሰየሙና የምርጫ ቀን ውሳኔና የምርጫ ኮሚሽን ምስረታን በተመለከተ ከተቃዋሚ ፓርቲዎች ጋር መስማማት ችሏል። በወቅቱም የኢናህዳ ፓርቲ ሊቀመንበር የምክክሩን ውጤታማነት ለመግለጽ ሀገራችን ከገባችበት ቀውስ የሚያስወጣት ጉዳይ ላይ ተገናኝተናል። የሽግግር ሂደቱን በማቀላጠፍ በአረብ ዓለም የመጀመሪያው ወደ ሆነው ዲሞክራሲያዊ ምርጫ እናመራለን ብለዋል።
الآن قطار
በአጠቃላይ ውይይቱ አብዛኞቹ የፖለቲካ ፓርቲ አባላት ደስተኛ መሆናቸውንና ወደ ቀደመው የፖለቲካ ቀውስ አካታች ወዳልሆነ የፖለቲካ ስርዓት መመለስ እንደማይፈልጉና የሀገሪቱን ደህንነት እንደሚያስቀድሙ ሲገልጹ የሀገራቸውን ብሩህ ተስፋ አሻግረው እያዩ ነበር። በዚያ እጅግ ፈታኝ ወቅት የቱኒዚያን ብሔራዊ ንግግር እንበለው ድርድርን በማስተባበርና የተለያየ የፖለቲካ አቋምና አመለካከት የነበራቸውን አካላት ወደ አንድ በማምጣት በፓርቲዎች መካከል የነበረውን ልዩነት በመነጋገር የፈቱበት ጥበብ ለፖለቲካና ለኢኮኖሚያዊ ቀውሱ እልባት አስገኝቶ ሀገሪቷን ከውድቀት ታድጓታል። የወቅቱ የቱኒዚያ ፕሬዝዳንት ቤጂ ካይድ አሴብሲ በፓርቲዎች መካከል የርዕዮተ ዓለም ልዩነቶች ቢኖሩም ሀገራችን የነበራት ምርጫ አካታች ብሔራዊ ድርድር ብቻ ነበር ብለዋል። ብሔራዊ የምክክር ኮሚሽኑ ውጤታማ እንዲሆንና ቱኒዚያ ዲሞክራሲያዊ ሽግግር እንድታካሂድ ሀገራዊ ግዴታቸውን የተወጡ አራት የቱኒዚያ ተቋማትን የወከሉ ዜጎች በፈረንጆቹ 2015 በጋራ የሰላም የኖቤል ሽልማትን አግኝተዋል። የብሔራዊ ምክክሩን አጠቃላይ ሂደት የመሩት ግለሰቦች ከአራት ተቋማት የተውጣጡ ሲሆን እነዚህ ተቋማትም የቱኒዚያ የሰራተኞች ማህበር፣ የቱኒዚያ የኢንዱስትሪ የንግድና የእጅ ስራዎች ኮንፌዴሬሽን፣ የቱኒዚያ የሰብአዊ መብት ሊግና የቱኒዚያ የህግ ባለሙያዎች ማህበር ናቸው። እንጂማ የአረብ አብዮት እንቅስቃሴ እንዳጀማመሩ ቢቀጥል ሀገሪቱ በህዝባዊ ተቃውሞ ስትናጥ ቆይታ በተለይም ሁለት የሀገሪቱ ቁልፍ የፖለቲካ መሪዎች ከተገደሉ በኋላ ወቅቱ ለቱኒዚያ ህልውና እጅግ ፈታኝ ነበረ። ከወቅቱ ቀውስ ለመውጣትና የሽግግር ሂደቱን ለፍጻሜ ለማድረስ እነዚህ የብሔራዊ ምክክሩ ኮሚሽነሮች ዝርዝር ፖለቲካ ፍኖተ ካርታ በማዘጋጀት ለውይይት ማቅረባቸው ሁሉም ወገን እንዲረጋጋና ለሀገር የሚበጀውን እንዲያስብ አድርጎታል። የፖለቲካ ፍኖተ ካርታው ተቀባይነት ያላቸው ሰዎች ወደ አስተዳደራዊ ስራዎች እንዲመጡ ሲያስችል በሂደትም በስራ ላይ ያለውን ህገ መንግስት ለማርቀቅና የሚጸድቅበትን ሁኔታም አመቻችቷል። እርግጥ ነው ህገ መንግስቱ ዲሞክራሲያዊ ምህዳሩን ለማስፋት ሲል ያወጣው የምርጫ ህግ ያቺን ሀገር ወደ ዲሞክራሲ ቢመልሳትም በተቃራኒው ባለፈው 10 ዓመት 10 መንግስት እንዲቀያይሩ አድርጓል። ይህ ሁሉ መንግስት ሲመጣና ሲሄድ መንግስታቱ ሁሉ የተቀያየሩት በጠመንጃ አፈሙዝ ሳይሆን እንደ እስራኤል እንደ ጣሊያን ሁሉ በህዝብ ምርጫ ብቻ መሆኑ የዚያች ሀገር ዲሞክራሲ ከሀገራዊ ንግግሩ በኋላ ብዙ እርምጃ ወደፊት እንደተጓዘ የሚያሳየን ማረጋገጫ ነው። እንጂማ ዛሬም የፖለቲካ መገፋፋቱ በዚያች ሀገር እንደቀጠለ ነው። ይህ ደግሞ በየትም ዓለም ጥግ እንደታየው የዲሞክራሲ ወግ ነው።